ሰላም ጤና ይስጥልኝ የንስር ሚዲያ ቤተሰቦች፣ ዛሬ በጣም የምንፈልገውንና ቢኖረን ብለን የምንመኘውን app ነው ይዤላችሁ የመጣሁት። እኔ በጣም ወድቼዋለሁ፣ ተጠቅሜበታለሁ፣ እናንተንም ይጠቅማል ብዬ ነው ይዤ የመጣሁት። በተለይ ስልካችን ቶሎ ቶሎ እየሞላ ለተቸገርን ሰዎች ፍቱን መድኃኒት ነው። ምንድነው? የተደጋገሙ ፋይሎችን እኛ ለማጥፋት እንኳ ብንሞክር ማግኘት የማንችላቸውን እሱ በያሉበት ፈልፍሎ በማምጣት ስልካችንን ነፃ የሚያደርግ application ነው። ይህንን application በሚገባ የምንመለከተው ይሆናል። እጅግ በጣም ከ9.6 በላይ ሚሊየን ሰዎች download አድርገውታል። 4.4 ኮከብ ተሰጥቶታል። በጣም አሪፍ application ነው። ስለዚህ application ኑን የምንመለከት ይሆናል። በሁለተኛ ደረጃ የምንመለከተው ሁለት setting ኦችን ተመልክተን የስልካችንን storage free የምናደርግበትና ስልካችን የሚጨናነቅና ቶሎ ቶሎ full እንዳይሆን የምናደርግበት ዘዴ ነው ማለት ነው። እነዚህን ዘዴዎች በጋራ የምናይ ይሆናል። አሁን ወደ መጀመሪያው እንሄዳለን። አብራችሁን ሁኑ። ወደ መጀመሪያው ስንሄድ አሁን በቀጥታ application ኑን ነው የምንሄደው። Application ኑ ይህንን ይመስላል። እንደምታዩት application ኑን ለማግኘት እና ማውረድ ከፈለጋችሁ በሁለት መንገድ ማውረድ ትችላላችሁ። Play Store እና የ HappyMod ነው። HappyMod ባለፈው ቪዲዮ ሰርቼበታለሁ። ገብታችሁ ቻናሌ ላይ፣ የ YouTube ቻናሌ ላይ ማግኘት ትችላላችሁ፣ መመልከት ትችላላችሁ። በቀጥታ YouTube ላይ ማነው Play Store ላይ ገብታችሁ Duplicate File Fixer ብላችሁ ትጽፋላችሁ። የመጀመሪያው በእንደዚህ መልክ ይመጣል። እንደምታዩት በጣም በዚህ መልክ ይመጣል። እናንተ ጋር install ነው የምትሉት። እኔ ጋር ቀድሜ ስላወረድኩት ግን open ይለኛል። ያው open እንበለውና እንየው። Open ስትሉት በእንደዚህ መልክ ይመጣል። ትጠብቁታላችሁ። በእንደዚህ መልክ ከመጣ በኋላ የተሰመረችበትን ሂዳችሁ got it የምትለውን እሷን ትጫናላችሁ። እሷን ስትጫኑ በእንደዚህ መልክ ይመጣል። ጓደኞቼ፣ አሁን በጣም በርከት ያሉ ጥቅሞች አሉት። ይሄ በሁለት መንገድ የተደጋገሙ ፋይሎችን እናጠፋለን። እዚህ የተሰመረበትን የመጀመሪያው ኦዲዮ አለ፣ ቪዲዮ ላይ፣ picture ላይ፣ document ላይ የተደጋገሙ ፋይሎች ካሉ እነሱን በያሉበት ፈልፍሎ የ storage space ኣችንን free የሚያደርግ application፣ ምርጥ application ነው ማለት ነው። በሁለት መንገድ ማድረግ እንችላለን። አንደኛው አንድ ባንድ scan በማድረግ ማጥፋት እንችላለን። ሁለተኛው full በማድረግ፣ full scan በማድረግ ያለውን በሙሉ scan አድርጎ space ኡን free ማድረግ እንችላለን ማለት ነው። አሁን ወደ መጀመሪያው በምንሄድበት ሰዓት ኦዲዮን ሂደን እንፈልግ እስቲ። አሁን ከታች እንደምትመለከቱት scan የምትላለች፣ እሷን ትጫናላችሁ። መጀመሪያ ስትጫኑ ፍቃድ ይጠይቃችኋል። ፍቃድ ትሰጡታላችሁ። አሁን scan ማድረግ ጀምሯል ማለት ነው። Scan እያደረገ ነው። ውጤት ይነግራችኋል። ምንም there is no foundation of duplicate file የለም። ስለዚህ ነፃ ነው ማለት ነው። ሁለተኛው እንሄዳለን። ሁለተኛው ቪዲዮ ነው የታየ ነው። ቪዲዮም እንደምታዩት scan እያደረገ ነው። ውጤት የለም፣ አልተገኘም፣ የተደጋገመ ፋይል የለም እያለን ነው። ሶስተኛውን እንደዚሁ በድጋሚ እንሄዳለን። Picture ነው የምናየው። Image ኦች፣ picture ኦች በተለያዩ መንገድ ስልኩ ራሱ duplicate ሊያደርግ ይችላል እና እሱን scan በማድረግ ማጥፋት አለብን ማለት ነው። እንደምትመለከቱ picture ላይ duplicate የተደረገ ፋይል አግኝተናል። አንድ duplicate የተደረገ picture አለ። እቺ picture ሯ እንደምታዩት በአረንጓዴ ምልክት ያለችባት እሷ ናት duplicate ቷ። ስለዚህ እሷን ሂደን ማጥፋት አለብን ማለት ነው። ከታች እንደምትመለከቱት delete እና backup የሚል አለ። ያው የተደገመ ነው፣ ፋይላችን ስልካችን ላይ አለ። ይሄኛው ግን የተደገመ ነው። ነገር ግን space በመያዝ ስልካችን እንዲጨናነቅና ቶሎ ቶሎ እንዲሞላ የሚያደርገው ይህንን ማጥፋት አለብን ማለት ነው። ሌላኛው እንደዚህ delete ብለን ማጥፋት እንችላለን ማለት ነው። በዚህ መልክ ወደ ቀጣዩ ስንሄድ document ነው። Document እንደዚሁ scan ስናደርግ document ላይ እርግጠኛ ነኝ በርከት ያሉ ነገሮች፣ የተደጋገሙ ነገሮች ይኖራሉ። እዚህ ላይ በጣም ብዙ space የያዘብን መረጃ ይኖራል፣ ፋይል ይኖራል ማለት ነው። አሁን ይሄ application ጥቅሙ ምንድን ነው? እኛ ለማጥፋት እንኳ ጥረት ብናደርግ የት እንዳሉ ራሱ ለማግኘት እንቸገራለን። ይህንን application ግን ተጠቅመን በቀላሉ ማድረግ እንችላለን። እዚህ በቀይ የተሰመሩት duplicate የተደረጉ ፋይሎች ናቸው። እነዚህን ፋይሎች አሁን እታች ቅድም እንዳሳየኋችሁ ሂዳችሁ ከታች delete file የሚለውን በመጫን ማጥፋት ይቻላል ማለት ነው። ሌላኛው የምትመለከቱት ቀጣይ የምንመለከተው ምንድን ነው? Full scan ነው። በእያንዳንዱ አድካሚ ስለሆነ full scan ብለን በአንዴ በመጫን scan የሚያደርግልንን በሙሉ እናጠፋለን። አሁን scan ስንለው እንደምትመለከቱት በጣም ብዙ ሜጋባይት ይዟል። እኔ እንደውም በተደጋጋሚ scan ስለማደርገው ትንሽ ነው። እናንተ አድርጋችሁት ማታውቁ ከሆነ በ GB ሁሉ ልታገኙ ትችላላችሁ ማለት ነው። ከታች እንደምትመለከቱት scan ተደርገው የተገኘ አስፈላጊ ያልሆነ ፋይል 84 በላይ ሜጋባይት ይዞብኛል ማለት ነው። ስለዚህ ይሄ application ተጠቅሜ 84 በላይ የሆነውን ነፃ ማድረግ እችላለሁ። እናንተም በእንደዚህ መልክ መጠቀም ትችላላችሁ ማለት ነው። ሌላኛው የ storage ኣችንን space free የምናደርግበት ቅድም እንዳልኳችሁ ሁለት setting ኦች አሉ። እሱን ገብተን በማስተካከል ነው። የመጀመሪያው setting ገብተን ቀስቷ የምታመለክታችሁን application notification የምትለውን ትጫናላችሁ። እሷን ከተጫናችሁ በኋላ የሚመጣ አለ፣ default application የሚል አለ። አሁንም እንደምትመለከቱት ቀስቷ የምታመለክተውን ትጫናላችሁ። Default application። ከዛ በመቀጠል ጓደኞቼ የምታደርጉት ነገር ምንድነው? አሁንም በድጋሚ ቀስቷ የምታሳያችሁን open link የሚለውን ትከፍታላችሁ። ይህንን ስትከፍቱ ወደ ቀፏችሁ ጋር ወደሚገኘው application ነው የሚወስዳችሁ። ይህ እነዚህ application መጀመሪያ ስልክ ስንገዛ አብረው የሚመጡ application ኖች አሉ፣ ግን ተጠቅመናቸው ማናውቀው መጀመሪያ ላይ ትንሽ ሊኖራቸው ይችላል። ስልኩን ለረጅም ጊዜ የምንጠቀመው ከሆነ ግን ብዙ data በመያዝ እና በመሰብሰብ ስልካችን እንዲሞላና እንዲጨናነቅ ያደርገዋል ማለት ነው። ስራውን ራሱ በአግባቡ ከተጨናነቀ ስራውን በአግባቡ አይሰራም ማለት ነው። ስለዚህ ምንድነው የምናደርገው? ለምሳሌ ጎግል አለ፣ Google Play Service አለ፣ Chrome አለ። አሁን ለምሳሌ አንዱን Google Play Service ን እንይ። እሱን ትከፍታላችሁ። እሱን ስትከፍቱት storage የሚል አለ። እንደምትመለከቱት storage ን ትከፍታላችሁ። እሱን ተጭናችሁ storage የምትለውን በመጫን ምን ያህል size ኡን መመልከት አለባችሁ ማለት ነው። አሁን የዚህ application የዚህ Google Play Service ዋናው size ኡ 191 ነው። ነገር ግን እጅግ በጣም አይቼው አላቅም፣ ግን ብዙ ሜጋባይቶችን ሰብስቦ ይዟል ማለት ነው። ስትከፍቱት በእንደዚህ መልክ ይመጣል ማለት ነው። ራሱን ተጭናችሁ ስትከፍቱት እንደዚህ ይመጣል። Storage ን ስትከፍቱት እንደምታደርጉት manage space እና clear cache የሚል አለ፣ ሁለት መጥቷል። በአጠቃላይ እንደምትመለከቱት 191 ነው የፋይሉ size፣ የ app ኡ size። ነገር ግን እሱ የያዘው ወደ 600 በላይ ሜጋባይት ነው። ያ ማለት ምን ማለት ነው? ከ400 በላይ ሜጋባይት ዝም ብሎ ቦታ ይዞ ቁጭ ብሏል ማለት ነው። ይሄ እንዲህ እንዲህ አይነት ስልኮች ናቸው፣ እንዲህ እንዲህ አይነት application ኖች ናቸው ማለት ነው። ስልካችንን በየጊዜው ቶሎ ቶሎ እንዲሞላና እንዲጨናነቅና ስራውን እንዲያቆም እንዲሞቅ የሚያደርጉት እንደዚህ አይነት application ኖች ናቸው። ስለዚህ ማትጠቀሙ ከሆነ መፍታት እንትን ማለት አለባችሁ ማለት ነው። ከዛ ያው clear ማድረግ አለባችሁ። Manage space ን ተጭናችሁ እንደዚህ መልክ ይመጣል። እቺ የተሰመረችበትን clear data የምትለውን እሷን ትጫናላችሁ። መጀመሪያ ምንድን ነው የምታደርጉት? Storage ን ከፈታችሁ፣ ከዛ manage space የሚለውን ትጫናላችሁ። በዚህ መልክ ይመጣል። ከዛ ይሄን ትጫናላችሁ። ከዛ ያው okay ትሉና ታጠፋላችሁ። መጀመሪያ ላይ ግን cache ኡን ብቻ ሊያጠፋባችሁ ይችላል እና ደግማችሁ ገብታችሁ ሙሉ በሙሉ ማጥፋት አለባችሁ ማለት ነው። በእንደዚህ መልክ clear አድርጋችሁ የ space ኣችሁን ነፃ ማድረግ ትችላላችሁ ማለት ነው ጓደኞቼ። በጣም አሪፍ application ነው። ማነው በጣም በጣም ቆንጆ መንገድ ነው። ከዚህ በኋላ full ነው ምናምን ብሎ ነገር የለም። በእንደዚህ መልክ እናንተ ማስተካከል ትችላላችሁ ማለት ነው። ስለዚህ እንዲህ እያላችሁ የሞላውን ነገር እየፈለጋችሁ application ኑን እየመረጣችሁ ማጥፋት ትችላላችሁ። ወደ ሶስተኛው ደግሞ ስንሄድ ምንድነው? እዚህ ላይ ደግሞ ኢንተርኔት ላይ የምናወርዳቸው app ኦች፣ ቪዲዮዎች፣ data ዎች በሙሉ በቀጥታ ስልካችን ላይ እንዳይሆኑ፣ የ internal storage ላይ እንዳይሆኑ ወደ CD SD card ኣችን እንዲሄዱ ማድረግ እንችላለን። ምንድነው ይሄ የምናደርገው? መጀመሪያ setting እንገባለን። ከዛ storage የሚለውን ተጭነን ስንገባ ሶስት ነገሮች ይሰጠናል። እንደምትመለከቱት internal storage፣ SD እና device የሚል አለ። አሁን እንደምትመለከቱት ሰማያዊ color የተቀባች circle እና ባዶ አለ።
SD ላይ ማድረግ አለባችሁ። SD ላይ ካደረጋችሁት የምታወርዷቸው በሙሉ በቀጥታ memory ያችሁ ላይ ነው የሚሆነው ማለት ነው። Internal storage ላይ አይሆንም። Internal storage ላይ ካልሆነ ደግሞ ቶሎ ቶሎ አይሞላም ማለት ነው። ባለፈው እንደምታውቁት እንዴት አድርገን ከ internal storage ወደ memory transfer ማድረግ እንደምንችል ባለፈው ቪዲዮ ሰርቻለሁ። እሱን መመልከት ትችላላችሁ ማለት ነው። እንግዲህ ጓደኞቼ ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። በተመሳሳይ በአሪፍ ቪዲዮ እስክንገናኝ ድረስ በያላችሁበት መልካሙን ሁሉ እመኝላችኋለሁ።